ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አርበኛ ዘመነ ካሴን ዳግም ለመክበብ ዘመቻ ተከፈተበት የሚለው መረጃ እየተሳሳተ እንደሆነ ሐናን አዲስ አረጋግጧል። አርበኛ ዘመነ ካሴ ብዙሃኑ የትግል ምልክቱ ስለሚያደርጉ የዘመነ ደህንነት ያስጨነቀዋል። ልክም ነው። ዘመነ ካሴ ከኤርትራ እስከ አገር ውስጥ ለነጻነት ተዋግቷል። ለነጻነት ምቾቱን አጥቷል። በዚህም ምክንያት የወጣቱ ትውልድ የትግልና የነጻነት ምልክት ተደርጎ ተወስዷል። ተከበበ አፋኝ ኃይል ወደ ትውልድ መንደሩ ለዘመነ ብሎ ሄደ የሚለው ግን የተሳሳተ መረጃ እንደሆነ ሐናን አረጋግጧል። ዘመነ ደህና ነው፣ በአስተማማኝ ሁኔታም ላይ ይገኛል። ነገር ግን ንግግር ተደርጎ ዘመነ ካሴ ወደ አደባባይ ስራ እንዲመለስ እየተጠየቀ ነው። በአዲስ ዓመት መባቻ መንግስት ከአርበኛ ዘመነ ካሴ ጋር እርቅ ለመፈጸም አስቦ ብልጽግና ባለመስማማቱ ሳይሳካ ቀርቷል። የአማራ ህዝብ ኃይል ፋኖ አባላት በብዛት አሁንም ጫካ ላይ ናቸው። ከመሳደድ እየወጡ ዘንድ ንግግር አስፈላጊ ነው እየተባለ ነው። በሌላ መረጃም ህወሓት በደደቢት ግንባር ማይጸብሪን በመልሶ ማጥቃት ተቆጣጥሯል። ህወሓት ከማይጸብሪ ተሸንፎ የወጣ ቢሆንም በዳግም ጥቃት ማይጸብሪን መቆጣጠር ችሏል። ጥምር ኃይሉም ከአድርቃይ አቅጣጫ ሆኖም ማይጸብሪን ነፃ ለማውጣት እየተፋለመ ይገኛል። በሱዳን በኩልም ኃይል ለማዛባት እየተዋጋ ይገኛል። ነገር ግን በሱዳን የመጣ የሳምሪ ቡድን ተመቶ ተመልሷል። ህወሓት በራያና ሙጃ አቅጣጫዎች ኃይሉን እያጠናከረ ለማጥቃት እየተዘጋጀ መሆኑ ተሰምተዋል። በሌላ መረጃም የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል አነጋጋሪ ቃለ መጠይቅ የብዙዎችን ቀልብ ስቧል። አቶ የማነ የህወሓት እቅድ በኢትዮጵያ አይበቃም፣ እኛንም ይወራል ብለዋል። ለአንድ የውጭ ጋዜጣ ዛሬ በሰጡት ቃለ ምልልስ አሁንም በትግራይ ክልል ስላለው ሁኔታ ተጠይቆ ምላሽ ሲሰጡ ይህንን ሶስተኛ ዙር ወታደራዊ ግጭት በቆቦ፣ አማራ ክልል ሌሎች ቦታዎች ህወሓት እንደጀመረው ሚዲያዎች በግልጽ ተመልክቶታል። ይህንን ጦርነት የጀመረው መንግስት የተኩስ አቁም ባደረገበት፣ ሁሉም አካላት ለድርድር እንዲቀመጡ ጥሪ ባሰማበት ወቅት ነው። ይሄ በህወሓት አማካኝነት የተቀዘቀዘው ጦርነት አሁንም በበርካታ ግንባሮች ጦርነት እየተካሄደ ይገኛል ብለዋል። ከጋዜጣው የህወሓት ዓላማና ግብ ምንድን ነው የሚል ጥያቄ የቀረበላቸው አቶ የማነ ሲመልሱ ደግሞ የህወሓት የጦርነት እቅድ በኢትዮጵያ ብቻ የተወሰነ አይደለም በማለት ጀምሯል። ሲቀጥሉም ገና ከመነሻውም በጥቅምት ወር 2013 በሰሜን እዝ ላይ ጥቃት ሲፈጽምም የግዛት ማስፋፋትና የመንግስት ለውጥ የማምጣት ዓላማቸውን ለማሳካት በማቀድ በኤርትራ ላይ ወታደራዊ ጥቃት ሰንዝሮ ነበር። በመሆኑም ኤርትራም ራሷን የመከላከል ህጋዊ መብቷ ጥያቄ ውስጥ የሚገባ አይደለም በማለት መልሰዋል። ይህንን በማስታከክ ጋዜጠኛ በዚህ ጦርነት የኤርትራ ሰላማ ምንድነው ሲል ጠይቀዋቸዋል። የማስታወቂያ ሚኒስትሩ ለዚህ ጥያቄ ምላሻቸውን የጀመሩት ኤርትራ በትግራይ ክልል ውስጥ ምንም የተለየ ፍላጎት እንደሌላት በመግለጽ ነው። እንደ አውሮፓውያን አቆጣጠር በ2018 የተደረገው የሰላም ስምምነት ትግራይንም ሆነ ሌላውን የኢትዮጵያን ክልሎች እንደሚያጠቃልልም ገልጸዋል። ጨምሮም የትግራይ ህዝብ ሳይሆን ህወሓት ግን በኤርትራ ላይ የጥላቻ አጀንዳን ሰንቋል ብሏል። ይሄ ጥላቻውንም የኤርትራን መሬት በመውረር፣ የመንግስት ለውጥ በማምጣት፣ የኤርትራን ብሔራዊ ማንነት በማጥፋት ለማሳካት ሙከራ እያደረገ መሆኑን ጠቅሰዋል። በተጨማሪም ህወሓት የኤርትራን ተራሮችና ምስራቃዊ ደጋማ ክፍሎች ያካተተ ታላቋ ትግራይን የመመስረት ውጥን እንዳለው የጠቆሙት አቶ የማነም አሜሪካና የአውሮፓ ህብረት ይህንን የህወሓት መርዛማ ፖሊሲ የሚያውቁት ቢሆንም ራሳቸውን አጀንዳ ለማስፈጸም ሲሉ እየተጠቀሙበት እንደሚገኙ አስረድተዋል።
ሌላው ጋዜጠኛ ያቀረበላቸው ጥያቄም ሰሞኑን ቢቢሲ በኤርትራ ከፍተኛ ወታደራዊ ምልመላ እየተደረገ ስለመሆኑም የዘገበውን በተመለከተ ነው። እድሜያቸው ከ55 በታች የሆኑ ሁሉ በተጠባባቂ ወታደርነት እንዲመለመሉ ጥሪ መደረጉን በተመለከተ ላነሳላቸው ጥያቄም አቶ የማነ ሲመልሱ ኤርትራ መላውን ሕዝብ እየመለመለች አይደለም፣ ይሄ ሆን ተብሎ መረጃን የማዛባት ሙከራና የተጋነነ ዘገባ ነው። አንዳንድ ተጠባባቂ ኃይሎች ተጠርተዋል፣ ቁጥራቸው ግን እዚህ ግባ የሚባል አይደለም ብሏል። በሌላ መረጃም ጀነራል ተፈራ ማሞም ፋኖና ልዩ ኃይሉን ለመደገፍ ምቹ ሁኔታ እንዳጡ ፍንጮች ታዩም። ጀነራል ተፈራም ሀገር ስትወረር ዳር አልቀመጥም ብሎ ነበር። በኢ መደበኝነት መሳተፍ ፈልጋለሁ፣ ብልጽግና ግን ቆራሻ ስለሆነ ገብቼ አልሰራም ብሎ ነበር። ነገር ግን ወደ ግንባር ለመሄድና ለጥምር ኃይሉ ምክር ለመስጠት ቀና ትብብር በመንግስት በኩል እንዳላገኙ ተሰምቷል። የልባቸውን የሚናገሩት ጀነራል ተፈራ ማሞም በአገዛዙ ጥርጣሬ ውስጥ መግባታቸውን ታውቋል። በሌላ መረጃም ከጎጃም አዲስ አበባ ያለው መስመር ተከፈተም። ትላንትና ወጣቶች ወደ አዲስ አበባ የገቡም ተብሎ ተከልክሎ ነበርም። ከዛሬ ጠዋት ጀምሮ ነገሩ የተስተካከለ ሲሆን መንግስት በጠረጠረና በደነገጠ ቁጥር ከጉዳይ ጋር ግንኙነት የሌላቸው ዜጎች ማሰቃየቱን እንዲያቆም እየተጠየቀ ነው። ወደ አዲስ አበባ የሚያስገቡ መስመሮች አሁንም ልዩ ክትትል እንደሚያስፈልጋቸውም እየተገለጸ ነው። በሌላ መረጃም የኦሮሚያ ክልል የጸጥታ ኃይሎች ከጎጃም አዲስ አበባ ያለውን መስመር ዘጉም። ወጣቶች ወደ አዲስ አበባ የገቡም ተብሏል። አዲስ አበባ ስጋት ውስጥ እንዳትገባም በሚል ተጓዦችን ማጉላላት ዛሬ ምሽት በጎጃም በኩል ተጀምሯል። ትላንት መስከረም 8 2015 ዓ.ም ከቀኑ 11 ሰዓት አካባቢ ከ10 በላይ ህዝብ የጫኑ የህዝብ ማመላለሻ አውቶቡሶች የኦሮሚያ ክልል ሰሜን ሸዋ ዞን ጫንጮ ከተማ ሲደርሱ ወደ አዲስ አበባ መግባት አትችሉም ተብለው ወደ ጎጃም መመለስ ፊታቸውን አዙረዋል። የወሎ ተጓዦች በተደጋጋሚ ወደ አዲስ አበባ አትገቡም ሲባሉ ነበረም። የኦህዴድ ብልጽግና ራሱ ከኦነግ በላይ ሆኖ መንገዶችን እየዘጋ ነው። በወለጋ የቀጠለው ጭፍጨፋ ማቆም ያቃተው የኦህዴድ ብልጽግና ወደ አዲስ አበባ አትገቡብኝ ማለቱ አነጋጋሪ ጉዳይ ሆኗል። በሌላ መረጃም አሳዛኙ የጋዜጠኛ ታዲዮስ ታንቱ እስር በአሳዛኝነቱ አሁንም ቀጥሏል። የ80 ዓመቱ ጋዜጠኛም ካለፍርድ ቤት ከታሰረ 4 ወር አለፈው። በታሪክ ይሉኝታ የለም፣ አንዴ ከሆነ ሆነ ነው ይላሉ። ሲናገሩ የተሰማቸውን ነው። ያሰቡትን ይናገራሉ። ያሰቡትን እየተናገሩ 80 ዓመት በዚች ምድር ኖሯል። መናገሪያ የሆናቸው ዘንድ ከሙያ ጋዜጠኝነት መርጧል። ይሄ ሰው ወላይታ ቢሆንም በአዲስ አበባ 30 ዓመት ኖሯል። ከጃንሆይ እስከ ደርግ፣ ከደርግ እስከ ኢህአዴግ ታግሏል። እነዚህን ስርዓቶች ቢታገሏቸውም ብዙም ለከፋ ስራ እንዳረጓቸውም። ተቻሉኝ ሰድጄ ተበስማ መጣው አይነት የሆነ ብልጽግና ግን ጋዜጠኛ ታዲዮስ ታንቱን በዓመት ሁለት ጊዜ አስረዋቸዋል። ጋሽ ታዲዮስ ታንቱም ማስመሰል ያለመደብኝን በ80 ዓመቴ ማስመሰል አልችልም አለም። ከህሊና ከመጣና ከውለት ከማፈነገጥ እየጸለይኩ ታሪክ እየተናገርኩ ከቤተሰቦቼ ጋር ሆኜ መሞትን ብመርጥም እስር ቤት መሞትን መርጫለሁ። ይህም ዛሬም በእስር ቤት ላይ የሚገኘው የጋዜጠኛ ታዲዮስ ታንቱ ንግግር ነው። የሚገርመው ጋሽ ታዲዮስ የተከሰሰው ህገ መንግስቱን በኃይል በመናድ ፋኖን በማደራጀት በሚል የክስ ይዘት ነው። የ80 ዓመት አዛውንት ጋዜጠኛም እንኳን ውጊያ ሊከፍት ምርኮስ ይፈልጋል። መቼም ጋሽ ታዲዮስ ፋኖ ጫካ አይገባም፣ ግን በዚህ ተከሰሰ። ነገርን ነገር ያነሳዋልና የጋሽ ታዲዮስን ታሪክ አይከሰስም የሚለውን ዘውትራዊ አባባል እናስታውስ። የአዲስ አበባ ከተማ አስተዳደር ቀደም ሲል እንደዘገብነው በላይ ዘለቀ ኦሮሞ ነው ብሎ መጽሐፍ አሳትሟል። ታሪክ በማደናገር ራሱ መንግስት እየሰራ መሆኑን ብዙዎችን አስገርመዋል። ይህንን የሚሰራው መንግስት አሁን ደግሞ አሳሪ ሆኖ እነ ጋሽ ታዲዮስን፣ እነ ጋዜጠኛ ተመስገን ደሳለኝን፣ እነ አሳየ ደርበን፣ እነ አባይ ዘውዱን፣ መዓዛ መሐመድን አስረዋል። ነገሩ አልሸሹም ዞር አሉ መሆኑን ብዙዎችን አስገርመዋል። የበላይ ዘለቀ የልጅ ልጅ ፋኖ ሃይማኖት አለማ ግን ታሪክን መሸቀጥ የወደቀ ፖለቲካ ነው ብሎታል። እኔ ዘመዶችም ከጎጃም ናቸው ብሏል። የጋሽ ታዲዮስን ታሪክ አይሰረቅም ሀሳብ ፋኖ ሃይማኖት አለማው እንዲህ የቅማየቱን ታሪክ ይተርካል።